አመሰግናለሁ። 126ኛው የአድዋ ድል መታሰቢያ በዓል በዚህ በፒያሳ ጊዮርጊስ የሚኒልክ አደባባይ ጋር በድምቀት እየተከበረ ይገኛል። እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይን ጨምሮ እንዲሁም ደግሞ ሌሎች የጥንታዊ አባት አርበኞች ተገኝተዋል። በበዓሉ ላይ ታዲያ በአድዋ ጊዜ መስዋዕት ለሆኑ ጀግኖች አባቶች የአበባ ጉንጉን በማስቀመጥ ነው ስነስርዓቱ እየተካሄደው። እንዲሁም ደግሞ የተለያዩ ቲያትሮች በአጠቃላይ የአድዋ ድልን የሚዘክሩ፣ የአንድነታችንን የሚያሳዩ፣ እንዲሁም ደግሞ በድሉ ወቅት በጦርነቱ ወቅት ጭምር ሲደረጉ የነበሩ የተለያዩ እንቅስቃሴዎችን እንዲሁም ደግሞ የድሉን መንፈስ ሊያጎሉ የሚችሉ ትርኢቶች እየተከናወኑበት ነው። እንግዲህ ተማሪዎች፣ አባት አርበኞች፣ ሌሎችም እንግዶች ሁሉ በተገኙበት የድሉን ብስራት እንዲሁም ደግሞ የኢትዮጵያ ለሉዓላዊነቷ መከበር እንዲሁም በአንድነቷ የተደረገውን እንቅስቃሴ የሚያሳይ፣ በጦርነቱ ደግሞ የተገኘውን ድል ሊያሳይ በሚችል መልኩ ነው የተከበረው። በአጠቃላይ እንግዲህ የአድዋ ድል ከዛሬ 126 ዓመታት በፊት በ1888 ዓ.ም የወራሪው የጣሊያን ጦር ኢትዮጵያን ለመቀራመት በመጣበት ወቅት አባቶች ይህንን በመቃወም እንዲሁም ደግሞ ለነጻነታቸው ሲሉ የሄዱበትን ርቀት የሚያጎላ፣ ከዚህም ከምኒልክ አደባባይም ጀግኖች አባቶች ተነስተው እስከ አድዋ ተራሮች ድረስ በመሄድ የወራሪውን ኃይል ገጥመው እንዲሁም ደግሞ ድል በማድረግ በአንድነታቸው እንዲሁም በሉዓላዊነታቸው የማይደራደሩ አባቶች እንደነበሩ፣ ይችንም ነጻነቷ ተጠብቃ የቆየች ሀገርን እንዳስከበሩ እንዲሁም ደግሞ እንዲረጋገጥላት የራሳቸውን ትልቅ ሚና ተጫውተዋል። የቃለ መጠይቅ የተለያዩ አካላትን እንዲሁም ደግሞ በበዓሉ ታዳሚዎችን አድርገን ነበር። እነሱ እንዳሉን ከሆነ ጀግኖች አባቶች ከ126 ዓመታት በፊት በአንድነት የማይቻለውን ወይም ደግሞ ዘመናዊ የጦር መሳሪያ የታጠቀውን ኃይል በኋላ ቀር መሳሪያዎች በመውጋት ትልቅ አሻራን ወይም ደግሞ የአድዋን የሚመስል ድልን እንዳጎናጸፉን ሁሉ የአሁኑም ትውልድ ደግሞ በአንድነት ሆኖ ድህነትን እንዲሁም ደግሞ መከፋፈልን ማስወገድ አለበት ተብሎ፣ እንግዲህ እንደሚታወቀው በወቅቱ እንኳን የነጭ ወራሪን ለመመከት የሚያስችል ቁመና ይቅርና በአብዛኛው የአፍሪካ ሀገራት በቅኝ ግዞት ቀንበር በሚማቁበት ጊዜ የነበረ ድል እንዲሁም ደግሞ ከዚሁ ከኢትዮጵያ ምድር የድል ብስራት መሰማቱ ለሌሎችም መነሳሳትን የፈጠረ እንደሆነ ይታወቃል። በዛሬው ዕለት በየካቲት 23 በ2014 ዓ.ም ደግሞ በዚህ ፒያሳ በሚገኘው የሚኒልክ አደባባይ የተከበረው የአድዋ ድል ደማቅ ነበር ማለት እንችላለን።